ይህ በሙርፍሪስቦሮ ቴነሲ የተፈጸመውና እጅግ ዘግናኝ የሆነ የሄዘር ኒኮልስ ማፕልስ እውነተኛ የወንጀል ታሪክ ነው። ስልኬን ካላነሳው ዝም ብለሽ መጥተሽ እይኝ ስትል የነገረችኝ ትዝ ይለኛል። በሩ ስከፍተው አልጋዋ ላይ ተኝታ አየኋት። ሄዘር ሄዘር ብዬ ጠራኋት። ወደ እርሷ ጠጋ ስል ግን አንድ አስደንጋጭ ነገር አስተዋልኩ። ሰውነቷ እንደ በረዶ ቀዝቅዟል። የሄዘር ጓደኛ ነበረች። ይህ በቴነሲ ግዛት ሙርፍሪስቦሮ ከተማ ውስጥ የተፈጸመው እውነተኛ የወንጀል ታሪክ ነው። ከተማዋ በፈጣን እድገቷና በሚድል ቴነሲ ስቴት ዩኒቨርሲቲ ምክንያት በወጣቶችና ደመቅ ባለ እንቅስቃሴ ትታወቃለች። በዚች ከተማ ውስጥ ነበር የ22 ዓመቷ ሄዘር ማፕልስ አዲስ ሕይወት ለመጀመር የመጣችው። የሄዘር ማንነት። ሄዘር ማፕልስ እንደ አውሮፓውያን አቆጣጠር በ1992 በኦካላ ፍሎሪዳ የተወለደች ሲሆን እናቷ የማዕበል ሕፃን ትላታለች። ሄዘር ሰዎችን ለመርዳት የምትወድና ሁልጊዜ ፈገግታ ከፊቷ የማይለይ ደግ ሴት ነበረች። በተለይም ኦቲዝም ያለበትን ታናሽ ወንድሟ ሪያንን ለማሳደግና እንዲናገር ለማገዝ የከፈለችው መስዋዕትነት ለወደፊት ምክር አገልግሎት ሙያን እንድትመርጥ አነሳስቷታል። እንደ አውሮፓውያን አቆጣጠር በ2015 በቴነሲ በመምጣት ከጓደኛዋ ቻዚ ጋር መኖር ጀመረች። በኋላም ከቻዚ ጋር የነበራቸው ግንኙነት ቢቋረጥም በዩኒቨርሲቲው ተቀባይነት አግኝታ የመጀመሪያ ቀን ትምህርቷን ለመጀመር በጉጉት ትጠባበቅ ነበረ። የሄዘር መጥፎ ቀን። ነሐሴ 7 ቀን 2015 ዓ.ም የሄዘር የቅርብ ጓደኛ ኬልሲ ሄዘርን ለመቀስቀስ ወደ አፓርትመንቷ ሄደች። ሄዘር ብዙውን ጊዜ ለስራ ስለምታረፍድ ኬልሲ እንድትቀሰቅሳት ጠይቃት ነበረ። ኬልሲ በሩ ክፍት ሆኖ አገኘችው። ወደ ውስጥ ስትገባ ግን ሄዘርን በአልጋዋ ላይ ደንዝዛ አገኘቻት። ሄዘር ተገድላ ነበረ። የፖሊስ ምርመራ። መርማሪ ቶሚ ማሲ ቦታው ላይ ሲደርስ ቤቱ ተዘበራርቆ አገኘው። በአልጋዋ ላይ የደም የቀለም አሻራ በግልጽ ይታይ ነበረ። መርማሪው ይህ አሻራ ወዲያውኑ የሆነውን ነገር እንደሚጠቁመው ተስፋ አደረገ። መጀመሪያ ላይ ጥርጣሬው በሶስት ሰዎች ላይ አረፈ። አንደኛው ተጠርጣሪ ቻዚ የቀድሞ ፍቅረኛዋ ነበረ። ከመጠን በላይ የሚቀናና ተቆጣጣሪ የነበረ በመሆኑ ተጠረጠረ። ሁለተኛው ተጠርጣሪ ደግሞ ማይክል ሲሆን ማይክል በግድያው ምሽት ከሄዘር ጋር ባር ውስጥ የነበረና ሄዘርን ቤት ያደረሰ ሰው ሲሆን እርሱም አስክሬኑ በተገኘበት ሰዓት የአፓርትመንቷን ቁልፍ ሊመልስ መምጣቱ ይበልጥ ተጠራጣሪ አድርጎት ነበረ። ሶስተኛው ሰው ኦርታቪዮ ሲሆን በዚያው ምሽት ሄዘር ፎቶግራፍ የላከችለትና አብሯት የነበረ ሌላ ጓደኛዋ ነበረ። ይሁን እንጂ የዲኤንኤ እና የአሻራ ውጤቱ እነዚህ ሶስት ሰዎች ከወንጀሉ ነፃ አደረጋቸው። ያልተጠበቀው ገዳይ ማን ይሆን? ፖሊስ ምርመራውን ቀጠለ። በሄዘር ስልክ ላይ የተደረጉ መልእክቶችን ሲመረምሩ ብራንደን የተባለ ስም ደጋግሞ መጣ። ብራንደን ሪችመንድ ቦይሊንግ ይባላል። ከእርሷ ጋር የአንድ ዩኒቨርሲቲ ተማሪ ነበረ። ብራንደን ለጥያቄ ሲቀርብ ከሄዘር ጋር አልፎ አልፎ እናድር ነበር እንጂ አልገደልኳትም ሲል ካደ። ነገር ግን የቴክኖሎጂ ውጤቱ የሆነው አፊስ አሻራውን ሲመረምር በአልጋዋ ላይ የተገኘው የደም አሻራ የብራንደን መሆኑ ተረጋገጠ። ሌላኛው አስደንጋጭ መረጃ ደግሞ ብራንደን በቁጥጥር ስር ከዋለ በኋላ ፖሊስ የብራንደንን ስልክ ሲመረምር ከግድያው የባሰ አስከፊ ምስጢር አገኘ። ብራንደን በሰኔና ሐምሌ ወራት ሄዘርን በምሽት እየጎበኘ መድኃኒት በመስጠት እንድትደነዝዝ ካደረገ በኋላ ጥቃት ሲፈጽምባት የሚያሳይ ቪዲዮ በራሱ ስልክ ተቀርጾ ነበር። በግድያው ምሽትም ሄዘር ነቅታ በሁኔታው ስትቆጣው ሊያንቃትና ጭንቅላቷን በከባድ ነገር በመምታት ሊገላት እንደቻለ ታወቀ። ብራንደን ይህንንም የግድያ ትዕይንት ቀርጾት ነበረ። የፍርድ ቤት ውሳኔ። ብራንደን ሪችመንድ ቦይሊንግ በፈጸመው አሰቃቂ ግድያና በአስገድዶ መድፈር ወንጀል ተከሶ በመጨረሻም የጥፋተኝነት ቃሉን ሰጠ። እናም እንደ አውሮፓውያን አቆጣጠር መጋቢት 2017 ፍርድ ቤቱ የ40 ዓመት እስራት ፈረደበት። በችሎቱ ማብቂያ ላይ የሄዘር እናትና የገዳዩ ብራንደን እናት ሲተቃቀፉ ታይተዋል። የሄዘር እናት እነርሱም ተጎጂዎች ናቸው፣ ልጃቸው እንዲህ ይሆናል ብሎ አላሰቡም በማለት ታላቅ ይቅርታን አሳይታለች። በመጨረሻም ሄዘር ማፕልስ በብዙ ሰዎች ላይ ያላት እምነት ለሞቷ ምክንያት ሆኗል። ይህ ታሪክ በዙሪያችን ያሉ ሰዎችን በሚገባ ማወቅና ለደህንነታችን ጥንቃቄ ማድረግ ምን ያህል አስፈላጊ እንደሆነ ያስተምረናል። ታሪኩን እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ተጨማሪ አስተማሪ እውነተኛ የወንጀል ታሪኮች ቻናሉ subscribe ማድረግ እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።